በአሁኑ ጊዜ ከሃጫሉ ሞት በኋላ የተከሰቱ አዳዲስ ክስተቶች አሉ። ይሄ ጉዳይ ኢትዮጵያ ውስጥ አለመረጋጋትን አምጥቷል። ኢትዮጵያ በአሁኑ ጊዜ ለእርሶ የምነግሮት ነገር የለኝም። የውጭ ጠላት አሰፍስፎ የሚጠብቅበት ወቅት ላይ ነው ያለችው። ግድቡን ሙሌቱ በሚጀመርበት ወቅት፣ በዚህ ወቅት ላይ ሀገር ውስጥ ያለው ሁኔታ በእርቅ ላይ፣ በአንድነት ላይ፣ በአንተ ትባስ በአንተ ትብስ ላይ አንድነት ከማንም ጊዜ በላይ የሚያስፈልግበት ወቅት ላይ ነው ያለ ነው። በዚህ ጊዜ ይሄ ነገር መከሰቱ ያችን ሀገር ለአደጋ ተጋላጭ ያደርጋታል ብዬ አምናለሁ። ስለሆነም እስር ቤት ያሉ የታሰሩ ከዚህ ከሃጫሉ ሞት በኋላ የገቡት የኦሮሞ ልሂቃንም ሆኑ ሌሎቹም ማንም የሀገር ሽማግሌ፣ የሃይማኖት አባቶች፣ አባገዳዎች ማንም ሳያስፈልግ እርሶ ብቃቱም አቅሙም አሎትና አንድ ለአንድ ሆናችሁ ተወያይታችሁ ያንን ነገር ያንን ጉዳይ በሰላም ቢፈቱት ጥሩ ነው፣ ለሀገርም የሚበጅ ነው። የሕግ የበላይነት ማንም ሰው እንዲኖር ይፈልጋል። እኔም እፈልጋለሁ፣ አምናለሁ። ማንም ሰው ከሕግ በላይ መሆን አይገባምም አይችልምም። ነገር ግን ወቅቱ፣ ጊዜው ሰዎች ይህንን ነገር የሚያደርጉበት ወቅት ላይ አይደለም ያለችው ኢትዮጵያ። ኢትዮጵያ አንድ መሆን የሚያስፈልግባት መሻገር ያለባት ወቅት ላይ ነው ያለነው። ማንም መንግስት ከእርሶ በፊት ያላደረገውን እርሶ ሊያደርጉት ይችላሉ። እጣ ፋንታውን አላህ ስብሓነሁ ወተዓላ በእርሶ እጅ አድርጓል ብዬ አምናለሁ። ያንን ሀገር ማሻገር አቅሙም ብቃትም አሎት አምናለሁ። ምርጫው የእርሶ ነው። ያንን ህዝብ ሰላማዊ፣ ዲሞክራሲያዊ፣ ፍትሃዊ ምርጫ አድርገው ሊያሻግሩት ይችላሉ። ሀገሬ ውስጥ ያሉት ተቃዋሚ ባልላቸውም እርሶ በሚሏቸው ተፎካካሪ ፓርቲዎችንም አናግረው ውይይት አድርገው ወደ አንድ ሀገራዊ የጋራ ዓላማ አምጥተው በዚህ ጉዳይ ላይ የጋራ አቋም ልታመጡ ትችላላችሁ ብዬ ተስፋ አለኝ። በዚህ መንገድ ከሄዱ የጀመሩት ስኬት ይጨምራል፣ በስኬት ላይ ስኬት ያገኛሉ ብዬ ሙሉ በሙሉ እምነት አለኝ፣ ተስፋም አደርጋለሁ። ከዚህ አማራጭ ውጪ በኃይል አንድን ጉዳይ ለማስፈጸም መሄዱ ሁለት አማራጭ ነው ያለው። ወይ ይሳካል እንደፈለጉት እንደተመኙት ተሳክቶሎት ያችን ሀገር ያሻግሯታል፣ ወይ አይሳካም። ካልተሳካ ደግሞ የሚመጣው የኢትዮጵያ መፍረስ ነው።
ሁለት እድል ይዘው ነው እዚህ ውስጥ የገቡት። በእርግጠኝነት የቱ ያሸንፋል ማለት አይታወቅም። ይሄ የእርስዎ ምርጫ ነው። በእርግጠኝነት ግን ማድረግ የሚችሉት ከተቃዋሚ ወይም ደግሞ ከተፎካካሪ ድርጅቶች ጋር በመነጋገር ማሻገር፣ ይሄ ደግሞ አንድና አንድ አማራጭ ነው። ይህንን በማድረግ እናቶት በ7 ዓመቴ ሰባተኛው ንጉሥ ትሆናለህ ብላኛለች ብለው አምነው ያንን ነገር ተቀብለው ራዕይ አድርገው ትግል ውስጥ ገብተው ለዛ በቅተዋል። ይህም የሚያመላክተው በራዕይ በትንቢት የሚያምኑ መሆኑን ነው። ያ ከሆነ ዘንዳ እኔም የማምነው ስልጣን የሚሰጠው ስልጣን የሚነሳው አንድ ፈጣሪ ነው። ንጉስ የንጉስ ስርዓት በዛች ሀገር ውስጥ ላይመለስ ተቀብሯል። ነገር ግን ዘላለም በኢትዮጵያ ሕዝብ ልብ ውስጥ ነግሰው መኖር ይችላሉ፣ ኢትዮጵያን ካሻገሯት። እርግጠኛ ነኝ ልቦት የሚነግሮት ነገር አለ። እኔ አሁን ካላሻገርኩ፣ እኔ ለተወሰነ ጊዜ ካልመራሁ እቺ ሀገር ጣፋንታዋ ይበላሻል የሚል የውስጥ ስሜት ሊኖር ይችላል። ህዝብ ደግሞ በገዛ በፍቃዴ የመረጥኩት መንግስት እፈልጋለሁ በሚልበት በአሁኑ ወቅት ህዝብ ሊሳሳት ይችላል። የመሳሳት ደግሞ እድሉ ሊሰጠው ይገባል። እኔ አውቅልሃለሁ ማለት ለማንም አልበጀም። ከዚህ በፊት የነበሩ ነገስታቶች በኃይል የሄዱት ሁሉም ሄደዋል። እርሶን ለየት ያደረጉት የተለየ አማራጭ፣ የተለየ አካሄድ ይዘው የመጡት፣ የጠቅላላ የኢትዮጵያ ሕዝብ ይሁንታን ያገኙት በተቃራኒ መንገድ ስለሄዱ ነው። የፍቅርን መንገድ ስለያዙ፣ የውይይትን መንገድ፣ የሰላምን መንገድ ስለያዙ ያንን ህዝብ ያለ ወታደር፣ ያለ ጥይት፣ ያለ ኃይል ሁሉም እጅ የሰጠበት በፍቅር ያሸነፉት ህዝብ ነው። አይተውታል። ከእርሶ በፊት ከነበሩ ነገስታቶች ትምህርት ወስደናል። ያ መንገድ አብቅቷል፣ አይተነዋል፣ አላዋጣም፣ አያዋጣም ብለውናል። አምነኖታል። እንደ ቃሉ ይሁኑልን ነው የምንለው። እንደ ቃሉ ያንን መንገድ እርሶ ባሉት መሰረት አያዋጣም፣ በጀመሩት በፍቅር፣ በሰላም፣ በውይይት ያንን ህዝብ መልሶ ያሸንፉት፣ ያሻግሩት፣ ያችን ሀገር ያሻግራት፣ ያሻግሯት እላለሁ። አላህ ለዛች ሀገር የደገሰላትን አታጣም። አላህ ያለው ነገር ይሆናል። ተናገር ያለኝ አላህ ስብሓነሁ ወተዓላ ይህንኑ ነው። እርሶ ለዛች ሀገር በዚች አጭር ጊዜ ውስጥ ካደረጉት አንጻር ይህን ምክር ለእርሶ መስጠቴ፣ ይህንን ለእርሶ መላኬ ደስታ ይሰማኛል። ከጌታዬም ከአላህ ስብሓነሁ ወተዓላ ዘንዳ ኃላፊነቴን የተወጣሁ ይመስለኛል። አላህ ፈጣሪዬ ትክክለኛውን መንገድ ትክክለኛውን ሐሳብ ያመላክቶት፣ ካመላከቱትም በኋላ ያንን የሚፈጽሙ አላህ ያድርጎት። ያችን ሀገር አላህ ስብሓነሁ ወተዓላ ሰላም፣ ፍትህ ያስፍንባት፣